ጤና ይስጥልኝ። ይህ ሞርስ ኮሚኒኬሽን ነው። ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት። እውነት ለመናገር የሆነው በየት ሀገር እንደሆነና ሰዎቹም እነማን እንደሆኑ የሆነውስ መቼ እንደሆነ የተገለጸ ነገር የለም። ግን አንድ ወዳጄ እንዲሁ በደፈናው ሞርስ ያደረገልኝ መልእክት ሐሳቡ በእጅጉ ቢገርመኝ ለሞርስ ቤተሰቦች ማካፈልን ወደድኩ። ሚስት ስራ አጥ የነበረ የዓመታት ባሏን ማጣት ጥርሱን አግጥጦ በጎበኘው ችጋር አፍጥጦ በመጣበት ወቅት ላይ ደሃ ነህ ብላ ፈታቸው አሉ። አብሮነት ፈታኝ ጊዜ ሲመጣ ተፈተነ። ለምን ስራ አጣ፣ እንዴት ስራ ያገኝ ሳይሆን ከሌለህ የለህም ሆነ። ሚስት ባሏን በፈታች በማግስቱ ግን የተከሰተው ድንቅ ነበር። ባል የሚሊዮን ዶላሮች ሎተሪ አሸነፈ። ሰውየው ለተወሰነ ጊዜ ስራ አጥ ነበርና ሚስቱ በሂደቱ ላይ እምነት መጣል ትዕግስት ስለሌላት የፍቺ ሰነዶችን ከፈረመ ከአንድ ቀን በኋላ ሕይወቱን ሙሉ በሙሉ የሚለውጠውን ሎተሪ አሸነፈ የሚል ዜና ተሰማ። ክፉ ቀንን አብሮ ደግ ቀንን አብሮ እንጂ የሚያምረው መተሳሰብን ንዋይ ከተካው ንዋይ ደግሞ የማይገዛው የለምና ሆድ አደር ለመሆን መገደድ ይመጣል። ሆድን የሚሞላ ፍርፋሪ የሚጥል እስከሚገኝ ድረስ የራስን ሰው መካድ፣ አብሮነትን ማፍረስ፣ ጎጆን መናድ፣ የቤትን ምሰሶ መንቀል በቤት የተለመደው ከፍ ብሎና አድጎ አገርን ለባዕዳን አሳልፎ ለመስጠት በቀረበ እቅድ መስማማትና ማስፈጸም ወይም እቅዱን አቅርቦ ለመደራደር ቀላል ይሆናል። ሳይሸነፉ መጽናትን የመሰለ የሕይወት ገጽ እንዲበላሽ የተበላሸውን ገጽ እያዩ ልጆች አንገታቸውን እንዳይደፉ መጠንቀቅ ብልህነት ነው የሚለው ከመደበኛው የሞርስ ኮሚኒኬሽን መሰናዶ የቀደመ መልእክት ነው። ከሆድ እስከ ሕሊና ድረስ ያለውን ርቀት ጠንቅቆ ማወቅ ብልህነትና አዋቂነት ነው የሚለው ደግሞ በቀደመው መልእክት ላይ የተደመረ መልእክት ነው። ባሳለፍነው ሳምንት በኢትዮጵያ ሉዓላዊ ግዛትና ከኢትዮጵያ ሉዓላዊ ግዛት ውጭ ወዳገኘነው ወታደራዊ ዜና እናልፋለን። የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ከኡጋንዳ ሕዝብ መከላከያ ኃይል ጠቅላይ አዛዥ ጀነራል ሙሆዚ ካይኔሩጋባ ጋር መወያየታቸውን የጠቅላይ ሚኒስትር ጽሕፈት ቤት ገልጿል። ኢትዮጵያና ኡጋንዳ በወታደራዊ መስክ በጋራ ለመስራት ተስማሙ። የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እና የዩጋንዳ መከላከያ ጠቅላይ ኤታማዦር ሹም ጀነራል ሙሆዚ ካይኔሩጋባ በትብብር መስራት በሚችሉባቸው ወታደራዊ ጉዳዮች ዙሪያ ውይይት አካሂደዋል። የሁለቱ ሀገራት ጠቅላይ ኤታማዦር ሹሞች በተለያዩ ወታደራዊ ጉዳዮች ዙሪያም በጋራ ለመስራት ተስማምተዋል። የዩጋንዳ መከላከያ ጠቅላይ ኤታማዦር ሹም ጀነራል ሙሆዚ ካይኔሩጋባ በበኩላቸው ለተደረገላቸው ደማቅ አቀባበልና የኢትዮጵያ መንግስት ኢትዮጵያን እንዲጎበኙ ስለጋበዛቸው ምስጋና አቅርበዋል። ከኢትዮጵያ መከላከያ ጋር በተለያዩ ወታደራዊ መስኮች በትብብር የሚሰሩ ስራዎችም ተጠናክረው እንደሚቀጥሉ ገልጸዋል። ዘገባው የበላቸው ክንዴ ነው። በተመሳሳይ ዜና የኡጋንዳ መከላከያ ሰራዊት ምክትል አዛዥ የኢትዮጵያ አየር ኃይልን ጎብኝተዋል። የኡጋንዳ መከላከያ ሰራዊት ምክትል አዛዥ በፌዴራል አየር ኃይል በነበራቸው ቆይታ የአየር ኃይል ከባድ ጥገና ማዕከል፣ የአየር ኃይል አካዳሚን፣ የበረራ ትምህርት ቤትና መሰል ወታደራዊ አቅሞችን ተመልክተዋል። ዘገባው የዮናስ ጌታቸው ነው። በሌላ ተያያዥ ዜና በጀነራል ሙሆዚ ካይኔሩጋባ ለተመራው ልዑካን ቡድን ስጦታ ተበርክቶለታል። ለይፋ የስራ ጉብኝት አዲስ አበባ ቆይታ ያደረገው በዩጋንዳ መከላከያ ጠቅላይ ኤታማዦር ሹም ጀነራል ሙሆዚ ካይኔሩጋባ ለተመራው ልዑካን ቡድን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላና የጦር የባህል አልባሳት እንዲሁም ሌሎች ስጦታዎችን አበርክተውላቸዋል። በተመሳሳይ የኡጋንዳ መከላከያ ጠቅላይ ኤታማዦር ሹም ጀነራል ሙሆዚ ካይኔሩጋባ ለጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የተለያዩ ስጦታዎችን አበርክተውላቸዋል። ዘገባው የበላቸው ክንዴ ነው።
ወታደራዊ ቅርሶች የሀገርን ታሪክ ከመዘከር ባለፈ ለሰራዊቱ የድል ምንጮች መሆናቸው ተገለጸ። በ1950ዎቹ በኢትዮጵያ የጦር ቤተ መዘክር ከአፍሪካ ሀገራት በቀዳሚነት ማደራጀት ቢቻልም እስካሁን ዘመናዊ ወታደራዊ ሙዚየም አለመኖሩን የመከላከያ ቅርስና ጥናት አስተዳደር ዳይሬክቶሬት ዳይሬክተር ብርጋዴር ጀኔራል ደሳለኝ ዳቼ ተናግረዋል። በተቋማዊ ሪፎርም ትግበራ የተቋቋመው የመከላከያ ቅርስ ጥናትና አስተዳደር ዳይሬክቶሬት ወታደራዊ ቅርሶችን በመሰብሰብ፣ በሰው ኃይል በመደራጀት፣ ታሪኮችን በመሰነድና በማጥናት፣ ኤግዚቢሽን በማዘጋጀት፣ የዘመናዊ ወታደራዊ ሙዚየም ህንፃ ዲዛይን በማዘጋጀት ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ ጀኔራል መኮንኑ ገልጸዋል። ብርጋዴር ጀኔራል ደሳለኝ ሀገራችን ሰፊ የሆነ ወታደራዊ ቅርስ፣ ባህልና ታሪክ አላት፣ ይህም የመላው ኢትዮጵያዊ ታሪክ ነው ብለው ወታደራዊ ቅርሶቻችን የሀገርን ታሪክና ባህል ከመዘከር ባለፈ ለሰራዊታችን የድልና የአሸናፊነት ምንጭ መሆናቸውን ተናግረዋል። ዘገባው የቃለ እግዚአብሔር ፈቃዱ ነው። ዩኒቨርሲቲው ሳይንሳዊ የቴክኖሎጂ ሀሳብን ማፍለቅ የሚችል ብቁ ትውልድ እየገነባ ነው ተባለ። የኢትዮጵያ መከላከያ ዩኒቨርሲቲ ሳይንሳዊ ቴክኖሎጂ ሀሳብን ማፍለቅ የሚችል ብቁ ትውልድ በትምህርትና ስልጠና አጠናክሮ እየገነባ የሚገኝ ሀገራዊ ተቋም ነው ሲሉ የዩኒቨርሲቲው ኮማንዳንት ብርጋዴር ጀነራል ከበደ ረጋሳ ተናግረዋል። የኢትዮጵያ መከላከያ ዩኒቨርሲቲ ዘመናዊና ፕሮፌሽናሊዝም አስተሳሰብን በትውልዱ ስነ አእምሮ ላይ አጠናክሮ እያስተጋባ የሚገኝ የሀገር መገለጫ ተቋም እንደሆነ ብርጋዴር ጀነራል ከበደ ረጋሳ ከዩኒቨርሲቲው ሲቪል ተማሪዎች ጋር ባደረጉት ውይይት ተናግረዋል። የዛሬ ውሳኔያችሁ አሉ ጀነራል መኮንኑ፣ የዛሬ ውሳኔያችሁ ለነገ የተሻለ መንገዳችሁ ጠቃሚ መሆን አለበት ብለዋል። ኮማንዳንቱ ተማሪዎቹ ጊዜን በአግባቡ በመጠቀም ተወዳዳሪ፣ ሀሳብ ፈጣሪና ንቁ የሀገር ወዳድ ዜጋ ባለቤት መሆን እንዳለባቸው መክረዋል። ዘገባው የበላይነህ ፈንቴ ነው። የውጭ ዜና። የፕሬዝደንት በሻር አልአሳድ በኃይል ከስልጣን መገርሰስን ተከትሎ እስራኤል በወረራ በያዘቻቸው የሶሪያ የጎላን ተራራዎች ሰፈራ ልታስፋፋ ነው። አሳድ በወደቁ ማግስት በድንበር አካባቢ ተጨማሪ የሶሪያ መሬቶችን የወረረው የእስራኤል መንግስት በእነዚህ ስፍራዎች ላይ ዜጎችን በማስፈር የማስፋፋትን እቅድ አጽድቋል።
ዳዳ ዳዳዳ ድዳድድ ዳድድድዳ ድድድድ ዳድድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። በነገራችን ላይ በተባበሩት መንግስታት የደቡብ ሱዳን ሰላም ማስከበር ተልዕኮ የታንቡራ ካምፕን አድዋ ካምፕ በሚል መሰየሙ ተሰማ። በተባበሩት መንግስታት የደቡብ ሱዳን ሰላም ማስከበር ኃይል አዛዥ ሌተናል ጀነራል መሃን ሳባርማኒያን የ19ኛ ሞተራይዝድ ሻለቃ የግዳጅ ቀጣና የሆነውን ቀደም ሲል ታንቡራ ካምፕ በመባል የሚታወቀውን አድዋ ካምፕ በሚል ስያሜ እንዲጠራ ወስነዋል። የኢትዮጵያ ሰላም አስከባሪ ኃይል ጠንካራውና የተሰጠውን ተልዕኮ በላቀ ብቃት እየተወጣ የሚገኝ መሆኑን የጠቆሙት ሌተናል ጀነራል ሞሃን ሰራዊቱ በደቡብ ሱዳን ለታምቡራ ሰላምና መረጋጋት እያበረከተው አስተዋጽኦ ለሚገኘው ሁለንተናዊ ድጋፍ ካምፑ አድዋ በሚል ስያሜ እንዲጠራ መወሰኑን ተናግረዋል። የኢትዮጵያ ሰላም አስከባሪ ግዳጁን በላቀ ብቃት የሚወጣና ስኬታማ መሆኑን የገለጹት የኃይል አዛዡ በተሰማራበት አስቸጋሪ የግዳጅ ቀጣና ዳግማዊ አድዋ ድል በማስመዝገብ ላይ በመሆኑ የተሰማቸውን ደስታ ገልጸዋል። የ19ኛ ሞተራይዝድ ሻለቃ አዛዥ ኮሎኔል አለሙ ኪንኪና በበኩላቸው አድዋ የኢትዮጵያውያን የአንድነትና የጽናት ተምሳሌት መሆኑን አብራርተው ካምፑ በአድዋ ስያሜ መጠራቱ የሰራዊቱ የስራ ውጤት በመሆኑ እንዳስደሰታቸው ተናግረዋል። ይህ አይነቱ ሀገርን የሚያስጠራ ስያሜ ማግኘት የሚያኮራ ተግባር መሆኑን የገለጹት ኮሎኔል አለሙ ኪንኪና ባለፉት ዓመታት የኢትዮጵያ ሰላም አስከባሪ ኃይል ግዳጁን በላቀ ብቃት በመወጣት የኢትዮጵያውያን ኩራት መሆን እንደቻለ ሁሉ ወደፊትም ጥረቱ ተጠናክሮ እንደሚቀጥል አስታውቀዋል። ዘገባው የአምታታው ከበደ ነው። ወዳጄ ልቤ፣ የመጣንበትን መንገድ መለስ ብሎ ማየት ስላልሆነላችሁ ሲለን ያለፈውን እየሰረዝን ሁልጊዜ እኔ የሚለውን ታሪክ ስንጽፍ አንዱ አንዱን ሲጥል የተገፋፋንበት የመንገዳችን ድልድይ ተሰብሮብን መሀል የቀረን እኛ፣ የሐሰት ትርክት ይዘን ታሪካችን የጠፋን እኛ፣ ታሪካችን ተሸርፎብን ጀንበር ሳትገባ የጨለመብን እኛ፣ ከኢትዮጵያ ይልቅ የወጣንበት ዘራችን የበለጠብን እኛ፣ በሸፍጥና በሐሰት እየኖርን እኛ፣ ክፎች ባመጡብን ጦስ ከክፎች ጋር ውለንና አድረን ክፉ ሆነን የእስከዛሬው መንገዳችን ኮረት በዝቶበት የተጎዳን እኛ እንጂ አልተጠቀምንም። አሁን የምታየው አቧራ ይራገፋል፣ ወከባው ይጠፋል፣ ጫጫታው በዝምታ ይለወጣል፣ መንገራገጩ ይጸናል፣ መናወጡ ይረጋጋል። ምክንያቱም እኛ የኢትዮጵያ ማኅፀን ያበቀለን ከጀግኖች አብራክ የተገኘን ኢትዮጵያውያን ነንና ይህ እንደሚሆን እናምናለን። በነገራችን ላይ በታሪካችንና ሀገራዊ እውነታችን ልክ የሚያተልቀን ድል ሲገኝ ደስ እንሰኛለን ሲሉ አስቻለው ሌንጫ የጻፉትን ጽሑፍ ላጋራህ ወድጃለሁ ወዳጄ። ኢትዮጵያችን ከታሪካዊም ተፈጥሯዊም መብቷ ከሆነው ቀይ ባህር ላለመገፋት በአንድ በኩል ከውድም ውድ ዋጋ የከፈለች ሲሆን በተለያዩ የታሪክ ወቅቶችም የሚያስቆጩ ሁነቶች ተከውነዋል ያሉት አስቻለው ሌንጫ በቀንዱ በቀጣናው ብሎም በአህጉር ጭምር ሰፊ መልክዓ ምድርና ከ100 ሚሊዮን በላይ ሕዝብ ያላት ኢትዮጵያ እንደ ዘበት ከቀይ ባህር ተገፍታ መቅረቷ ያስቆጨው ትውልድ ዛሬ ተነስቶ ጥበብ በተሞላበት ዲፕሎማሲ የጥያቄዋ ተገቢነት ከአንካራ ሰማይ ስር ለድፍን ዓለም እንዲሰማ መደረጉ ታላቅ ስኬትና ድል ነው ባይ ናቸው። የተርኪየው መሪ የኢትዮጵያን የባህር በር ጥያቄ ተገቢነት አስረግጠው መናገራቸውን አልጀዚራ በገጹ ላይ አስፍሮታል ሲሉ ያስታወሱት አስቻለው ሌንጫ ወደብ ብቻ ሳይሆን የባህር በር የማግኘት ጥረታችን ለእኛ የኢትዮጵያ መከላከያ ሰራዊት አባላት ትርጉሙ በእጅጉ የላቀ ነው ይላሉ። የቆምነው አሉ አስቻለው ሌንጫ፣ የቆምነው ለአንዲት ውድ ሀገራችን ኢትዮጵያ ብሔራዊ ጥቅምና ፍላጎት መረጋገጥ ነውና አሁን ላይ የሀገራችንን አንገብጋቢ የባህር በር ጥያቄ ዓለም አቀፍ ተቀባይነት ማግኘቱ ያለውን ስትራቴጂካዊ ጠቀሜታ ጠንቅቀን እናውቃለንና ለእኛ ከዚህ በላይ የሚያስደስት ነገር የለም አሉ። አስቻለው ሌንጫ ጽሑፋቸውን ሲቀጥሉ ምንም ሆነ ምን የሀገር ብሔራዊ ጥቅምን በሚያረጋግጥ ጉዳይ ላይ አቃቂር አውጪና የሴራ ተንታኝ ከእውነተኛ ሀገር ወዳድ ዜጋ ይጠበቃል ብለን አናስብም።
እናም በታሪካችንና በሀገራዊ እውነታችን ልክ የሚያተልቀን ድል አግኝተናል፣ ደስ ተሰኝተናል። ይህ ድል አውዳችንን የሚያሰፋ፣ ሀገራዊ ደህንነታችንን የሚያጠናክር፣ ኢኮኖሚያዊ ፋይዳውን በእጅጉ የላቀ ወሳኝ ስትራቴጂካዊ ድል ስለመሆኑን በሚገባ እንገነዘባለንና እንደ ሕዝባችን ሁሉ ደስ መሰኘታችን ተገቢም ትክክልም ነው ብለን እናምናለን ሲሉ ጽሑፋቸውን አጠናቀዋል። በነገራችን ላይ የተወደዳችሁ የሞርስ ቤተሰቦች፣ ይህ የሞርስ ፌርማታ ነው። በሞርስ ፌርማታ ላይ አንተን ወዳጄንና አብዝቼ የምወዳቸውን ታናናሽ እህቶቼና ወንድሞቼን ሳገኝ በእጅጉ ደስ ይለኛል። ምክንያቱም ከታሪክ ስልቅ ማዕድ የማካፍልህ የእውነት ገበታ አለኝና። ወዳጄ ልቤ፣ እኔ ለታናናሽ ወንድሞቼና እህቶቼ የምሰጣቸው አቅም የሚፈቅደው ነገር ምንም የለኝም። ግን የእውነት ስልቅ ወግ አለኝ። የማምሻ ዕድሜ ምርኩዝ፣ የወጣትነት ዘመን ጉልበት፣ የጉልምስና ዘመን ብርታት የሚሆናቸው የኢትዮጵያ እውነት ከታሪክ ማዕድ አካፍላቸዋለሁ። ልብ በልልኝ ወዳጄ፣ ይህ የስልቅ ወግ ከታሪክ ገበታ ላይ ሳቀርብልህ የተበረዘ፣ የተከለሰ፣ የተፈጠረ አለመሆኑን በእውነት ስም እምልልሃለሁ። ወዳጄ፣ ካልኩ መካከል ሐሰት ቢገኝብኝ ምላሴ ትናጋዬ ላይ ትለጠፍ። በነገራችን ላይ ማስታወቂያ ልናስነገር ነው። ማስታወቂያ፣ ማስታወቂያ፣ ማስታወቂያ! ያልሰማህ ስማ፣ የሰማህ ላልሰማ አሰማ። ሞርስ ኮሚኒኬሽን የዩቲዩብ፣ የፌስቡክ፣ የኢንስታግራም፣ የቲክቶክ ቻናሎቹ በተመሳሳይ ጊዜ አዲስ መርሃ ግብር ሊጀምሩ ነው። አሁን በዚሁ ቻናል ከሚቀርበው ሞርስ ኮሚኒኬሽን በተጨማሪ ሁለት መርሃ ግብሮችን በቅርቡ እንጀምራለን። አንደኛው ኢትዮጵያና ኢትዮጵያውያን ለሀገራቸውና ለወገናቸው በየሙያቸው ያገለገሉ፣ እያገለገሉ የሚገኙ፣ በሕይወት ያጣናቸው ግን ደግሞ በስራቸው በተግባራቸው ትውልድ አርአያ የሚያደርጋቸው ወገኖችን በሁለት ምክንያት ተግባራቸውን የተመለከተ መረጃ ወደ እናንተ እናደርሳለን። ሁለቱ ምክንያቶች በደግ ልባቸው አያልቅበት በሆነው ፍቅር ኢትዮጵያን ብለው ትውልድ ላይ ምርጥ ዘር በመዝራታቸው ልናመሰግናቸው የሚለው አንዱ ነው። ሁለተኛው ምክንያት ደግሞ ምርጥ ዘር የተቀበለው ተተኪ ትውልድ ስለተቀበለው መልካምነት አደራ ለማለት ነው። እናም የሞርስ አርአያ በሳምንት አንድ ቀን ወደ እናንተ ይደርሳል። ሌላ ሁለተኛው መርሃ ግብር ኢትዮ ሞርስ የሚል መርሃ ግብር ነው። የመረጃ ማድረሻ ነው። ይህ ኢትዮ ሞርስ በመረጃና ቃለ ምልልስ የመረጃ ጊዜያችን ደግሞ በሳምንት አንድ ቀን ወደ እናንተ ይደርሳል። እናንተ የተወደዳችሁ የሞርስ ቤተሰቦች፣ እሁድ ሞርስ ኮሚኒኬሽን፣ ማክሰኞ የሞርስ አርአያ፣ ረቡዕ ኢትዮ ሞርስ ወደ እናንተ ይደርሳል ማለት ነው። በእቅዳችን መሰረት አቅማችን አጠናክረን አጠናክራችሁ ከጎናችን ሆናችሁ subscribe እያደረጋችሁ አግዙን። በሁለት እግራችን መቆም ስንችል ደግሞ መርሃ ግብራችን ወደ ዕለታዊ ይሸጋገራል። ተጨማሪ መርሃ ግብርም ሲጀመር በዋዜማው ቀድመን እንነግራቸዋለን። እኛ ይህን የሀገር ኃላፊነት ተሸክመን ስንሰራ ደከመን ሰለቸን አንልም። ይበልጡኑ ስራችን የተጠናከረ እንዲሆንና አዳዲስ ስራዎቻችን እንድናቀርብ በተለይ የቀጥታ ስርጭትም የመጀመር እቅድ ስላለን የእናንተን ድጋፍ አብዝተን እንፈልጋለን። በገንዘብ፣ በ production እቃዎች፣ በስቱዲዮ ማደራጃ፣ ሌላም ይህም ባደርግ የኢትዮጵያዊነትን ግዴታ እንደተወጣው ያህል ይሰማኛል በምትሉት መንገድ አግዙን። የባንክ ሂሳብ ቁጥራችን ከዚህ ስር የተጻፈው ነው። ለሚደረግልን ድጋፍ በሙሉ በሞርስ ኮሚኒኬሽን ዝግጅት ክፍል ስም ከወዲሁ እናመሰግናለን። በነገራችን ላይ ማን ነው አርአያ የምትሉት ሰው ጥቆማ ስጡን። 0911 69 83 22 ስልካችን ነው።
በነገራችን ላይ የሞርስ ኮሚኒኬሽን መርሃ ግብርን በተመለከተ ፍቅር ሲሰበክ ሰምታችኋል። አንድነት ሲነገር ሰምታችኋል። አብሮነት ሲለመልም አይታችኋል። ወንድም ወንድሙ መጨከኑን ሲበዛ ተጸይፋችኋል። ፍቅር አዋጭ መሆኑን አምናችኋል። ብዙ ነው። ከመንደርተኝነት ኢትዮጵያዊነት እንደሚበልጥ ሰምታችኋል ማለት ነው። ሞርስ በጋራ ሲደመጥ፣ በአንድነት ሲደመጥ ወደ ተሰበረው ድልድይ መልሰና ድልድዩን ብንጠግን ጉልበት ይሆነናል። እናም ጥቂቶች ለዓመታት የሰበሩብንን የፍቅርና የአንድነት የመደማመጥና የመግባባት ድልድይ ተባብረን ጠግነን ከእኔነት ስሜት ወጥተን እኛ እንድንል መልሰን በሰራነው ድልድይ እንሻገር ዘንድ ይረዳል። የሞርስ መሰናዶ የራሱ ሚና አለው ብዬ አስባለሁ። እናም በርታ ስትሉኝ በመልእክታችሁ ውስጥ ፍቅር፣ በማዳመጣችሁ ውስጥ ኢትዮጵያ አለችና አግራሞቴ ከዚህ እውነት የተጨለፈ ነው። ሁሉም ተናጋሪ፣ ሁሉም ተንታኝ፣ ሁሉም የኢትዮጵያን መጻኢ ዕድል ወሳኝ በሆነበት ጊዜ እኔ ብቻ ልቅደም ባይ በሆኑ አምባገነን ፖለቲከኞች ስውር ሴራ ፍቅርን እንደ እህል ውሃ የተራብን፣ ስልጣን ላይ ሲወጡ ታገልኩለት የሚሉትን ዓላማ እየዘነጉ ወንድም ከወንድሙ የሚለያይበትን የሐሰት ትርክት ያዘጋጁ፣ በእነርሱ የሐሰት ትርክት ወንድማችን አንገት ላይ ካራ እንድናስቀምጥ ያደረጉን፣ በእህታችንና በጨቅላ ሕፃናት፣ በአረጋውያንና በደካሞች ላይ እንድንጨክን ያደረጉን፣ ከትልቁ ስዕል ኢትዮጵያ ትንሹ ጎጣችን በልጦብን በዘር የታጠርን፣ ከእኛነት መጋመድ የእኔነት ነጠላ ሚዛን የደፋብን፣ እንደ ሰው ተፈጥረን ሰው የመሆን ክብር ያሳጡን፣ አገር እያለን አገር እንደሌለው እንድንሆን ሲሉ ኢትዮጵያን ሊያፈርሱ የተነሱ፣ የእስከዛሬው መንገዳችን እንዲቆሽሽ ጥራጊ የደፉብን፣ የመጣንበት የአብሮነት ድልድይን አፍርሰው የጥንካሬያችን ማሳያ የሆነውን ግንብ እንዲናድ ያደረጉ፣ በዘር አቧድነው አገር አልባ ለማድረግ አቅደው በመከላከያ ሰራዊት ላይ ግድያን የጀመሩ፣ እነርሱና የእነርሱን አጀንዳ በሀሳብና በገንዘብ የሚያግዙ ታሪካዊ ጠላቶቻችንን ስውር ሴራ አውቃለሁና። ታዲያ እኛ እስካሁንም የቆየ ነው የእነርሱም ቅዠት ዋጋ ያጣው ክፉ የማይሆነው በጎ የመሆኑ ቁልፍ ኢትዮጵያ በፈጣሪ እንደመታመኗ እንጂ በጠላት እንደሚዶለትባት አለመሆኑ ነው ሚስጥሩ። በነገራችን ላይ በፈረንጆቹ የጊዜ ሰሌዳ አሁን የምንገኘው December ወር ነው። ታዲያንን በ December ወር አርብና 13 ቁጥር ተገናኝተውልሃል ወዳጄ። 13 ቁጥር እንዲሁ ይፈራል። ይበልጡን ደግሞ ከአርብ ጋር ሲጋጠም የበለጠ አስፈሪ እንደሚሆን ብዙዎች ያምናሉ። ፈረንጆች እንዳይገጣጠም የሚፈልጉት አርብና ቁጥር 13 ዘንድሮ በዚህ ወር ተገጣጠሙ። በምዕራቡ ዓለም 13 ቁጥር የብዙ መጥፎ ዕድሎች ምሳሌ ሲሆን በዚህ ዕለት ከቤታቸው የማይወጡ፣ ጉዞ የማያደርጉና ከብዙ ነገሮቻቸው ታቅበው የሚውሉበት ዕለት ነው። ይህ ቁጥር ከአርብ ዕለት ጋር ሲገጣጠም ደግሞ የበለጠ አስፈሪና መጥፎ ነገሮች የሚከሰቱበት እንደሚሆንም ይታመናል። ለአብነትም ሰዎች በሕይወታቸው ጠቃሚ የሚሉትን ነገር በዚህ ዕለት እንዲፈጸም ቀጠሮ አይዙም። በረራዎችን ይሰርዛሉ። በሊፍት ሲጓዙ 13ኛ ወለል ላይ ከመውረድ ይልቅ ወደ ላይ ወይም አንድ ወለል ሲቀራቸው ይወርዳሉ። ከፍቅረኞቻቸው አሊያም ከወዳጆቻቸው ጋር በዚህ ቀን ለመገናኘት አይቀጣጠሩም። እናም ሌሎች ጠቃሚ የሚባሉ 13ኛ ወለል ላይ ከመውረድ ይልቅ ወደ ላይ ወይም አንድ ወለል ሲቀራቸው ይወርዳሉ። ከፍቅረኛቸው አሊያም ከወዳጆቻቸው ጋር በዚህ ቀን ለመገናኘት አይቀጣጠሩም። እናም ሌሎች ጠቃሚ የሚባሉ ስራዎችንም አይሰሩም። ዩሮ ኒውስ የታሪክ ክስተቶችን ዋቢ አድርጎ እንደዘገበው ከሆነ ዕለቱ የተጠላው ከጥንት ዘመን ጀምሮ አያሌ መጥፎ ክስተቶች በዚህ ዕለት በመፈጸማቸው ነው። በተለይም ዓርብ ዕለት በክርስትና እምነት ተከታዮች ዘንድ የሚመለከው ኢየሱስ ክርስቶስ የተሰቀለበትም፣ አዳምና ሔዋን ከገነት እንዲባረሩ ምክንያት የሆነው የተከለከለውን ፍሬ የተመገቡት ዕለት መሆኑ፣ ቃየል ወንድሙ አቤልን የገደለው ዓርብ ዕለት መሆኑ በዓለም ላይ ከተከሰቱ መጥፎ ነገሮች መካከል ዋነኞቹ ናቸው። እንዲሁም በሁለተኛው የዓለም ጦርነት ወቅት ጀርመን የእንግሊዙን ባኪንግሃም ቤተ መንግስትን ዓርብ ዕለት መደብደቧና ሌሎችም በዓለም ላይ ከባድ ውድመት የደረሱ ክስተቶች የተፈጸሙት ዓርብ ዕለት ነው መባሉ ይህ ዕለት እንዲጠላ ምክንያት ሆኗል። የተወሰኑ የአውሮፓ ሀገራት በአውሮፕላኖች ላይ፣ ሲኒማ ወንበሮችና ሌሎች የሕዝብ መገልገያዎች ላይ 13 ቁጥርን ከመጻፍ ይቆጠባሉም ተብሏል። እንዲሁም ሴቶች ጽንስ እንዲፈጠር የሚያስችለው እንቁላል ወደ ማህፀን የሚለቁት የወር አበባ ካዩ ከ14ተኛው ቀን በኋላ መሆኑ 13 ቁጥር ሲያልፍ እንደ መጥፎ ዕድል ማለፍ አድርገው የሚመለከቱ ሰዎችም እንዳሉ ተገልጿል። የ13 ቁጥር የመጥፎ ዕድል ምልክት አድርገው የሚመለከቱ ሰዎች ከቁጥር ከጊዜ ወደ ጊዜ እየቀነሰ ቢሆንም አሁን በዚህ ፍርሃት የሚያምኑ ሰዎች ቁጥር ቀላል አይደለም። ይሁንና 12 ቁጥር የትክክለኛነት መለኪያ ተደርጎ የሚወሰድ ቢሆንም ለአብነትም ሰዓት በ12 መከፋፈሉ፣ 12 ኮከቦች መኖራቸው፣ 12 ደቀ መዛሙርት ወይም ሐዋርያዎች መኖር፣ ዓመት ለ12 ወራት መከፋፈላቸውና ሌሎችም ይህን ቁጥር የመልካምነትና ትክክለኛነት ማሳያ አድርገው ይወስዱታል። ፕሮግራማችን እየተገባደደ ነው። እኔ ሞርስ አጋፋሪያችሁና ድምፅ ምስል ቀራጺዎቹ እዚህ ላይ ልንሰናበታችሁ ግድ ነው። ከዚህ ቀደም እንዳልናችሁ ደማችሁን አፍስሳችሁ አጥንታችሁን ከስክሳችሁ አገርና ወገንን ከየትኛውም እብሪተኛ ኃይል እየጠበቃችሁ የምትገኙ ጀግኖች ወንድሞቻችን፣ እህቶቻችን እናንተ እያላችሁ መጨነቅ የለብንም። በምድር ጦር ፎሌን ተነፍቶ በአየር ኃይል ፓሬድ፣ በባህር ኃይል mustering ተደርጎ የሞርስ ኮሚኒኬሽን ቤተሰቦች የት እንዳሉ ለማወቅ የሞርስ ኮሚኒኬሽን ADC ሲያጣራ ቤተሰቦቻችን በሞርስ ኮሚኒኬሽን ዩቱብ ቻናል ላይ፣ ገሚሱ በሞርስ ኮሚኒኬሽን ቲክቶክ ቻናል ላይ በፍቅርና በውዴታ እየተከታተሉ አግኝ በአገር ውስጥም በውጭ ሀገርም ያላችሁ ወገኖቻችን የሞርስ ኮሚኒኬሽን ቤተሰቦች አስተያየታችሁን በኢሜይል አድራሻ john8465@gmail.com ላይ ልታስቀምጡልን ትችላላችሁ። ወይም በሞባይል ስልክ ቁጥር 0911698322 መልእክታችሁን ልታስቀምጡልን ትችላላችሁ።
ዳዳ ዳዳዳ ድዳድ ዳድድዳ ድድድ ዳድድዳ ሞርስ ማለት ይችላል። ይህ ሞርስ ነው የሚያዘጋጀው ወንድም ኢዮብ ደመቀ ነው።
ይህ ሞርስ ነው። በነገራችን ላይ የሩሲያ የኒውክሌርና የኬሚካል መከላከያ ኃይል መሪው ሌተናል ጀነራል ኢጎር ኪሪሎቭ የተገደሉት በዩክሬን ልዩ ዘመቻ ነው ተባለ። የዩክሬን የደህንነት ተቋም ኤስቢዩ ጄኔራሉ የተገደሉበትን ዘመቻ መምራቱንም ሬውተርስ የተቋሙን ምንጮች ዋቢ አድርጎ ዘግቧል። ምንጮቹ ኪሪሎቭ በጦር ወንጀል የሚፈለጉና ትክክለኛውም ኢላማ መሆናቸው ሲነገር፣ ክሬምሊን በበኩሉ ምርመራው መቀጠሉን እንጂ ግድያው በኪየቭ ስለመፈጸሙ ማረጋገጫ አልሰጠም። በሩሲያ ጦር ስር ያለው የኒውክሌር ባዮሎጂካልና ኬሚካል መከላከያ ኃይል መሪው ሌተናል ጀነራል ኢጎር ኪሪሎቭ በኤሌክትሪክ ሞተር ተደብቆ የተጠመደ ቦምብ ፈንድቶ ነው ሕይወታቸው ያለፈው። ቦምቡ የተጠመደው ከክሬምሊን በ7 ኪሎ ሜትር ርቀት ላይ በሚገኝ አፓርትመንት ላይ መሆኑንም የሩሲያ ባለስልጣናትን ጠቅሶ ሬውተርስ ዘግቧል። በፍንዳታው ስማቸው ያልተጠቀሰ የኪሪሎቭ አጋዥም መገደላቸው የተነገረ ሲሆን የሩሲያ የምርመራ ኮሚቴ ግድያውን መመርመር መጀመሩ ተገልጿል። የፎረንሲክ ባለሙያዎች በስፍራው ተገኝተው ምርመራው መቀጠሉና ውጤቱ በአጭር ጊዜ ይፋ እንደሚደረግም ነው የተዘገበው።
ኪሪሎቭ የሚመሩት ኃይል የኒውክሌር፣ ኬሚካልና ባዮሎጂካል ጥቃቶች ሲደርሱ ፈጥኖ በመድረስ ዜጎችን ለመታደግ የሚሰራ ነው። ይሁን እንጂ ከመከላከል ባሻገር በማጥቃት ላይም ተሰማርቷል ስትል ዩክሬን ስትከስ፣ ሞስኮ ግን ክሱን አትቀበለውም። የዩክሬን የደህንነት ተቋም SBU የሩሲያ ጀነራል የተከለከሉ የኬሚካል ጦር መሳሪያዎች እንዲተኩሱ አዘዋል በማለት በሌሉበት ክስ መስርቶባቸዋል። ብሪታንያም በጥቅምት ወር 2024 የክሬምሊን የተዛባ መረጃን የሚያሰራጩ አፈቀላጤ ናቸው ባለቻቸው ኪሪሎቭ ላይ ማዕቀብ መጣሏ የሚታወስ ነው። ሳንሰነባበት አንዳንድ ጊዜ ጆሮን ጭው የሚያደርግ የጭካኔ ዜና ይሰማል። ሰውን ያህል ነገር በግፍ ተገድሎ ሰው ሆኖ መሞቱ ወይም መገደሉ ሳይሆን የሚያስጨንቀን የየትኛው ብሔር ተወላጅ እንደሆን ማወቁ ላይ ነው። ገና ተጫውታ ያልጠገበች ጨቅላ ተደፈረችና ሞተች የሚል ዜና ስንሰማ የሚጨንቀን ጸያፉ ድርጊት ሳይሆን ወሬውን እንዴት አድርገን አሰራጭተን ከማህበራዊ ገጽ ምን ያህል ገንዘብ እንደምናገኝ ነው። አንዳንዴ እንዲህ አይነቱ ዜና አንገት ያስደፋል። አንዳንድ ጊዜ ደግሞ ሰውን ለመርዳት ሰው መሆን ብቻ በቂ ነው ብለው ለሙያቸው የተገዙ፣ ሲመረቁ የማሉትን ቃለ መሐላ የሚያከብሩ፣ ከምንምና ከምንም በላይ ወገናቸውን የሚያስቀድሙ ሰዎች መኖራቸውን ስንሰማ የተደፋው አንገታችን ቀና ይላል። በማዕከላዊ ኢትዮጵያ ክልል በሀዲያ ዞን በሆሳዕና ከተማ በንግሥት እሌኒ መሐመድ መታሰቢያ ሆስፒታል ውስጥ የሆነ ነው። በሆስፒታሉ የማህፀንና የጽንስ ስፔሻሊስት የሆኑት ዶክተር በየነ አበራ ጎጆ ወጥተው ሳለ በሰርጋቸው ማግስት የሙሽሪት ቤተሰቦች መልስ ጠርተዋቸው እየተስተናገዱ ነበር። ብዙም ሳይቆይ ግን ስልካቸው ጮኸ። አነሱት። ሃሎ አሎ። አንዲት እናት ምጥ እንዳስቸገራት ቀዶ ሕክምና የግድ እንደሚያስፈልጋት ተነገራቸውና ስልኩ ተዘጋ። ለሙሽሪትና ለሚዜዎቻቸው በስልኩ የሰሙትን መልእክት ምን እንደሆነ ነገሯቸውና የሸሚዜያቸውን እጅጌ ጠቅልለው ወደ ሆስፒታል አመሩ። እሺ መጣሁ ብለው ነበርና የቀዶ ሕክምና ቲሙ ዝግጁ ሆኖ ጠበቃቸው። እናም የተሳካ ኦፕሬሽን በማድረግ ከእግዚአብሔር ጋር የወላዲቷን ሕይወት ከነ ሕፃኗ ማትረፍ ቻሉ። የሙሽሪት ቤተሰቦችን ይቅርታ ለመጠየቅ አስበው ነበርና ለሕይወት አድን ጥሪ የሮጡት እኔና የሞርስ ኮሚኒኬሽን ዝግጅት ክፍል ይህን ላደረጉት ዶክተር በየነ አበራና ለሙሽሪት ቤተሰቦች መልእክት አለን። ለዶክተሩ ሰውን በማስቀደሞ ለሙያው ታማኝ በመሆን አብዝቶ ክብር ይስጥልን። እንደ እርሶ ያለ ሰው ኢትዮጵያ ያስፈልጋታልና። ለውድ ባለቤቶና ለባለቤቶ ቤተሰቦች እንዲሁም በመልስ ስነ ስርዓቱ ላይ ታድመው ለነበሩ ሁሉ በእርሶ ስም ሰውን ለማዳን ሰው እንዳይሞት ለማድረግ ያደረጉት በመሆኑ በእርሶ ስም ይቅርታችን ይድረሳቸው። ይህ ነው እኮ የሚያምርብን ጎበዝ። እንዲህ አይነቱ መተሳሰብ ነው እኮ መገለጫችን። ታሪካዊ ጠላቶቻችን በአደባባይም አድፍጠውም የሚያሰሩብን እኮ ይህ ሰው የመሆን ውሃ ልክ እንዲጠፋብን ነው። እንዲህ ከተዛዘንን ደግሞ መልካም መስራት ባህሪያችን ከሆነ፣ መልካም የሰራን በአርአያነቱ ካመሰገንንና ካከበርን ሌሎች ተከታዮች መልካም ያደርጋሉ። ሰውን ለመርዳት ሰው መሆን ብቻ በቂ ነው። ለሰው ዋጋ ከሰጠን አሁን የምናየው መገዳደል ሁሉ ይቀራል። ወጀቡ ይበርዳል። የተናወጠች የመሰለችን መርከብ ተረጋግታ ጉዞዋን ትቀጥላለች። እርስ በርስ መተዛዘንና መተሳሰብ የጥላቻውን ቦታ ይረከባል። አለመግባባት በመረዳዳት ይለወጣል። ውሸትና ማስመሰል ለእውነትና ለእውነት ቦታውን ይለቃሉ።
እርግጥ ነው ነገሮች ሁሉ እንደ ጅማሬያቸው ይለወጣሉ። ሊነጋጋ ሲል ይጨልማል። እኛ ግን ከድቅድቁ ጨለማ በኋላ ባለው በማለዳው የብርሃን ወቅት እንደምቃለን። እምዬ ኢትዮጵያ ወደ ከፍታው ማማ ትወጣለች። ይህ እንዲሆን ያበቃን ፈጣሪ ምስጋናውን ይውሰድ። በመቀጠል ለመላው መለዮ ለባሽ የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የክልል ፖሊስ አባላት፣ የሚኒሻ አባላትና ኢትዮጵያ በታመመች ጊዜ ሊያክማት፣ በደከማት ጊዜ ሊያሳርፋት ከመከላከያ ሰራዊት ጋር በመሆን ኢትዮጵያን ላሉ ኢትዮጵያውያን እንዲሁም ደጀን ለነበረው ወገን ደግሞ ክብሩን ከነሞገሱ ይውሰዱ። ከፕሮግራሙ የበላይ ጠባቂ ጋር ተሰናበትን። ሰላም።
ለብሔራዊ ሰንደቅ ክብር ተላ።